ስምንት ወሳኝ የሆኑ የጉበት በሽታን ወይም የጉበት ህመም ከመፈጠሩ በፊት እነዚህን ስምንት ወሳኝ የሆኑ ነጥቦችን በማድረግ እንዴት አድርገን መከላከል እንችላለን? ሰላም ጤና ይስጥልኝ የጤናዬን ሚዲያ ዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላምና ጤና ለእናንተ እንደተለመደው እመኛለሁ። እኔ ይመስገን በጣም ደህና ነኝ። እንግዲህ እንደተለመደው ዛሬ ደግሞ አንድ የጤና ርዕሰ ጉዳይ ይዤ ወደ እናንተ መጥቻለሁኝ። ይህ ቻናል እንደምታውቁት ለእናንተ የጤና ትምህርቶችን በሳምንት ሁለት እና ከዛ ያላነሱ ቪዲዮዎችን እየሰራን ለእናንተ ትምህርት እናደርሳለን። ዛሬም ልክ እንደዚህ ቀደም እንደምናደርገው አንድ የጤና ርዕሰ ጉዳይ ለእናንተ ለማድረስ እሞክራለሁኝ። በዛሬ የጤና ርዕሰ ጉዳይ ላይ ይዤላችሁ የመጣሁት ነገር ምንድን ነው? የጉበት በሽታ ወይንም ደግሞ liver disease የምንለው መከላከያዎቹ ምንድን ናቸው? ስምንት ወሳኝ የሆኑ የጉበት በሽታን ወይም የጉበት ህመም ከመፈጠሩ በፊት እነዚህን ስምንት ወሳኝ የሆኑ ነጥቦችን በማድረግ እንዴት አድርገን መከላከል እንችላለን የሚለውን ጥሩ የሆነ ትምህርት ለእናንተ አደርሳለሁ ብዬ ነው ያሰብኩት። እንግዲህ ወደ ትምህርቱ ከመሄዳችን በፊት ቻናሉን subscribe ማድረግ እንዳትረሱ፣ የምትመጣዋን የደወል ምልክቷንም ንኳት፣ like አድርጋችሁ ቪዲዮን ጀምሩት። ለሌሎችም ልክ እንደዚህ አይነት ትምህርት እንዲደርሳቸው share ብታደርጉት ደግሞ በጣም መልካም ነው ማለት ነው። እንግዲህ የጉበት በሽታ እንደምናውቀው በአሁኑ ሰዓት በጣም በርካታ የህብረተሰብ ክፍላችንን እያጠቃ ያለ የጤና ችግር ነው ማለት ነው። ስለዚህ ይህንን የጤና ችግር ደግሞ አስቀድመን መከላከሉ በጣም ወሳኝና እጅግ አስፈላጊ ነው ማለት ነው። ስለዚህ ዛሬ ላይ ለእናንተ ማድረስ የፈለጉት ቅድም በመግቢያዬ እንዳልኩትኝ ስምንት ወሳኝ የሆኑ የመከላከያ ስልቶችን ነው ለእናንተ ማደርሰው። እነሱን አንድ ባንድ እናያለን። አብራችሁ እስከ መጨረሻው ድረስ አብራችን ቆዩ። እንግዲህ በመጀመሪያ ደረጃ የጉበት በሽታን ወይም ደግሞ የጉበት ህመምን ለመከላከል በመጀመሪያ ማድረግ ያለብን በአግባቡ ንጽህና መጠበቅ ነው። እንግዲህ ይህ ንጽህና መጠበቅ ስንል እጅን መታጠብ ከምግብ በፊትና በኋላ እጅን የመታጠብ ልምድ ሊኖረን ይገባል ማለት ነው። ይሄ ምንድነው? በንጽህና ጉድለት ምክንያት የሚመጡ viral infection ኖች ጉበትን አደጋ ውስጥ ስለሚጥሉ እነዛን ለመከላከል ሲባል ነው ይህ የሚደረገው። ከዚህ ባለፈ ደግሞ አትክልትን በውሃ ማጠብ ነው። ይህ ምንድነው? የጉበት በሽታ ከሚዳርጉ ውስጥ አንዱ toxin ነው ወይም ደግሞ መርዛማ ነገሮች ንክኪ ነው። ስለዚህ አንዳንድ አትክልቶች መርዛማ የሆነ ነገር ሊይዙ ይችላሉ በላያቸው ላይ። ስለዚህ እነዚህን አትክልቶች ከመጠቀማችን በፊት በውሃ ማጠብ በጣም ወሳኝ ነው ማለት ነው። ሁለተኛ ደግሞ በንጽህና መጠበቅ ሂደት ውስጥ አንዳንድ ቤት ንጽህና ለመጠበቅ ሲባል የሚረጩ ነገሮች አሉ፣ spray የሚደረጉ ነገሮች። ስለዚህ እነዚህን spray በምናደርግበት ጊዜ ወይም ደግሞ አንዳንድ ኬሚካሎችን በምንነካበት ጊዜ ጥንቃቄ ማድረግ ያስፈልጋል። ክፍልን ventilate ማድረግ፣ የአየር ዝውውሩ የተሻለ መሆን አለበት። ይህንን በምናደርግበት ጊዜ ደግሞ ማስክ ማድረግ ያስፈልጋል። እንዲሁም በንክኪ ሰዓት ደግሞ ጓንት ወይም glove መጠቀም ደግሞ በጣም አስፈላጊ ነው ማለት ነው። ይህም በምናደርገው ምንድነው toxin የሆኑ ነገሮች ወደ ሰውነታችን የሚገቡትን ለመቀነስ ማለት ነው። ምክንያቱም ጉበት toxin ነገርን ወይም ደግሞ responsible ነው፣ ትልቅ ኃላፊነት ያለው toxin ን በማስወገድ ሰውነታችን ውስጥ እሱ ስለሆነ የእሱን የስራ ጫና የእሱን ጉዳት ለመቀነስ ይህን ማድረግ በጣም ወሳኝ ነው ማለት ነው። ሁለተኛ ደግሞ የደምና የሰውነት ፈሳሽ ወይም ደግሞ body fluids የምንላቸውን ንክኪን ማስወገድ ነው። ምንድነው እንግዲህ በሰውነት ፈሳሽ ወይም ደግሞ በደም ንክኪ የሚመጡ viral ቫይረሶች አሉ። Viral hepatitis የሚያመጡ hepatitis A፣ B፣ C የምንላቸው እነዚህ አሉ። በተለይ B and C። ከነዚህ ነገር አጋላጭ ነገሮች ራስን ማራቅ ያስፈልጋል። ምክንያቱም በግብረ ስጋ ግንኙነት ወይም ደግሞ safe ባልሆነ ሴክስ አማካኝነት ሊመጣ ይችላል። ስለታማ ነገሮች ወይም sharp material share በመደራረግ፣ በመዋዋስ፣ በተለይ tattooing በሚሰራበት ጊዜ ንቅሳት ወይም ደግሞ የ drug abuse ያለባቸው ሰዎች መርፌ መዋዋስ ነገር ይኖራል እንደዚህ አንዳንድ ቦታዎች ላይ። ስለዚህ እነዚህ ነገሮች ማስወገድ በጣም አስፈላጊ ነው። ምክንያቱም የደምና የሰውነት ፈሳሽ ንክኪ ያለ ማለት የ viral hepatitis ይተላለፋል። አንድ ሰው infected ቢሆን ወደ ሌላኛው ሰው ይተላለፋል። Viral hepatitis ምክንያት ይሆንና ጉበት በጣም እንዲጎዳ ይሆናል ማለት ነው። ሶስተኛ ደግሞ ብዙ አልኮል መጠጣት ማስወገድ ነው። ይህ በጣም ወሳኝ የሆነ ነጥብ ነው። አልኮል እንግዲህ ምንድነው የሚያደርገው? በጣም high የሆነ glucose content አለው። ለዚህ ለ belly fat የምንለው ለሆድ አካባቢ የስብ መጠራቀምን በጣም ወሳኝ እንደሆነ ባለፈው ቪዲዮ አይተናል። ስለዚህ ስባማ የሆነ ጉበት እንዲፈጠር በማድረግ ጉበት በቀላሉ እንዲጎዳ፣ አደጋ ውስጥ እንዲወድቅ ያደርጋል ማለት ነው። ስባማ ጉበት እንግዲህ ሙሉ በሙሉ ጉበት በስብ ይሸፈናል ወይም ደግሞ በስብ ይሞላል ማለት ነው። በዚህ ሰዓት ወደ liver cirrhosis፣ liver failure አካባቢ እንዲደርስ ምክንያት ይሆናል። Currently ደግሞ አሁን እየሆነ ያለው ይሄ ነው። አሁን አሁን እየጨመረ የመጣው ጉበት በስብ በመሞላት ምክንያት ወደ አላስፈላጊ የሆነ ችግር ውስጥ እየወደቀ እንደሆነ ቅርብ ቅርብ ጊዜ የመጣ ትልቅ ችግር ነው ማለት ነው። ስለዚህ አልኮል መጠጣት በጣም በጣም መቀነስ ማስወገድ ያስፈልጋል። አራተኛ ደግሞ በሕክምና የሚታዘዙ መድኃኒቶችን በአግባብ መውሰድ፣ ትዕዛዛቸውን ጠብቆ መውሰድ በጣም አስፈላጊ ነው። አንዳንዴ overdose በመውሰድ ጉበት እነዚህን toxin የሆነውን በመድኃኒት ምክንያት የመጣውን toxin ለማስወገድ ሲል ራሱን ይጎዳል፣ በራሱ ላይ ጉዳት ይደርሳል። ስለዚህ ይህንን አላግባብ መድኃኒት መውሰድ በጣም አስፈላጊ አይደለም። ስለዚህ prescribe በተደረገው መልኩ ትዕዛዛትን ጠብቀን መድኃኒት ልንወስድ ይገባል። ከዚህ ባለፈ ደግሞ የ herbal medication የምንላቸው በባህላዊ የሚወሰዱ መድኃኒቶች አሉ። እነዚህንም የ dose ኣቸውን መጠናቸውን በጣም በጥንቃቄ ማየትና ማስተዋል በጣም አስፈላጊ ነው ማለት ነው። አምስተኛ ደግሞ ጤናማ ምግቦችን መመገብ ነው። ጤናማ ምግቦች ስንል ስባማ ጉበትን ለመከላከል ነው በጣም በወሳኝ ይህን ነገር የምንጠቀመው። እንግዲህ አትክልትና የፍራፍሬ ዘሮች በጣም እዚህ ጋር ይመከራሉ። ምክንያቱም fatty liver የምንለው ወይም ደግሞ በጉበት ውስጥ የስብ መጠራቀም እንዳይፈጠር አትክልትና ፍራፍሬዎችን መጠቀም በጣም ወሳኝ ስለሆነ፣ እንዲሁም ጥራጥሬዎችን መመገብም በጣም ጥሩ ነው። ስብና ደግሞ የተጠበሱ ምግቦችን መመገብ ግን በጣም አደጋ አለው። ስብ እንግዲህ እንደምታውቁት በጣም fat እንዲጠራቀም በማድረግ fried የሆኑ food ደግሞ የተጠበሱ ደግሞ trans fat የሚባል በውስጣቸው ብዙ ጊዜ ይኖራቸዋል። በዚህ ምክንያት ጉበት እንዲጎዳ ምክንያት ስለሚሆን ጤናማ የሆነ የምግብ ስርዓትን መከተል፣ በተለይ fruit and vegetables diet የሆኑ ነገሮችን ብንከተል በጣም ጥሩ የሆነ ለውጥ እናገኛለን ማለት ነው። ስለዚህ ማድረግ ወሳኝ ነው። ስድስተኛ ደግሞ ክብደትን ማስተካከል ነው። እንግዲህ የክብደት መጨመር ወይም ደግሞ ውፍረት በጣም ለጉበት ላይ ችግር ውስጥ ይጥላል ማለት ነው። ምክንያቱም ይህ በተለይ non alcoholic fatty liver የምንለውን ችግር ያመጣል። ከአልኮል ውጭ የሆነው የ fatty liver በ fat መሞላት፣ በስብ መሞላት ምክንያት ሊሆን ይችላል ማለት ነው። ስለዚህ ክብደት መመጠን ያስፈልጋል፣ ማስተካከል ያስፈልጋል። እንዴት አድርገን ደግሞ ክብደታችን ማስተካከል እንችላለን የሚለውን ደግሞ ከዚህ ቀደም በሰራሁላችሁ ቪዲዮ ማየት ትችላላችሁ። ወደኋላ ተመልሳችሁ ያለምንም እንደውም ስፖርት ሳንሰራ እንዴት አድርገን ደግሞ ምግብ በማስተካከል ብቻ ክብደት መቀነስ እንችላለን፣ intermittent fasting፣ ስለ fasting ጾም በማድረግ ደግሞ እንዴት አድርገን ክብደት መቀነስ እንችላለን የሚለውና የአተገባበር መመሪያውን በተመለከተ የሰራሁት ቪዲዮ አለ። እሱ ወደኋላ ተመልሳችሁ ማየት ትችላላችሁ። ሰባተኛ ደግሞ መከተብ ነው። ክትባት ወይም vaccine ማድረግ ደግሞ ሌላው የመከላከያ መንገድ ነው። እዚህ ጋር እንግዲህ የ hepatitis B ነው more ክትባት accessible ያለው፣ የ hepatitis A ም አለው እንደዚሁ። ክትባቱን በመከተብ የጉበት በሽታ ተጋላጭነትን መቀነስ ይቻላል። ለምሳሌ በተለይ በስራ ባህሪያችሁ ተጋላጭ የምትሆኑ፣ ከሰውነት ከፈሳሽ ጋር ንክኪ፣ ደም ንክኪ ጋር ሊኖራቸው የሚችሉ ለምሳሌ ሕክምና ባለሙያዎች፣ አሁን እኔ vaccinated ሆኛለሁ እና እንደዚህ አይነት ንክኪ ያለባቸው risk የሆናችሁ ሰዎች ክትባቱን መውሰድ ደግሞ በጣም በጣም ወሳኝና አስፈላጊ ነገር ነው። ስምንተኛና የመጨረሻው ደግሞ የጉበት አግባባዊ የሆነ ስራን የሚለኩ ምርመራዎችን screen ማድረግ ነው። ይህ እንግዲህ every 6 months ሊሆን ይችላል ወይም ደግሞ በአመትም ሊሆን ይችላል አንድ ጊዜ። በተለይ ደግሞ እንደዚህ ክብደታችሁ ከፍ ያሉ ሰዎች፣ እዚህ belly fat አካባቢ ወይም ደግሞ የሰውነታችሁ ግዙፍ የሆናችሁ ሰዎች ደግሞ ይህን ምርመራ ብታደርጉ፣ ከዚህ ባለፈ ደግሞ እዚህ የህመም ስሜት፣ የጉበት ህመምን ሊያመላክቱ የሚችሉ ከዚህ ቀደም በሰራሁላችሁ ቪዲዮ የጠቀስኳቸው ምልክቶች የሚያሳዩ አይነት ነገር ካለ ምርመራ ማድረግ በጣም ጥሩና አስፈላጊ ነገር ነው። በተለይ ይሄ alanine transaminase የሚባል ኢንዛይም አለ፣ ALT የምንለው፣ aspartate aminotransferase የምንላቸው AST የሚባሉ ኢንዛይሞች አሉ፣ ሌሎችም አሉ። እነዚህ ጉበት ላይ ችግር በሚኖሩበት ሰዓት መጠናቸው ይጨምራል ከ normal level ኣቸው። በተመሳሳይ albumin እና total protein test የምንለውም አለ። እሱ ከመጠን ባነሰ ቁጥር እጅግ ችግር እንዳለ liver ላይ የሚጠቁሙ ነገሮች ስለሚኖር ይህንን እንግዲህ ተቋማት ላይ በመሄድ፣ ሕክምና ተቋማት ጋር በመሄድ screen ብታደርጉ ደግሞ የበለጠ ጉበት ከመጎዳቱ በፊት ወይም ደግሞ የመጨረሻ ደረጃ ከመድረሱ በፊት መድረስ እንችላለን ለጉበታችን ማለት ነው። በዛሬ ቪዲዮ ይዤላችሁ የመጣሁት እንግዲህ ይህን የመሰለ ነው። ስምንት ወሳኝ የሆኑ ነገሮች በቀላሉ እኛ ማድረግ የምንችላቸው፣ ቤታችን ውስጥ ማድረግ የምንችላቸው ነገሮች፣ ጉበትን አደጋ ውስጥ እንዳይወድቅ የምናደርግበት የመከላከያ መንገዶች ለእናንተ ያደረስኩትኝ እንደወደዳችሁ ተስፋ አደርጋለሁ። በመጨረሻ ይህንን ቪዲዮ like፣ share አድርጉት። ለዚህ ቻናልም ቤተሰብ ካልሆናችሁ ደግሞ ከታች subscribe የምትለዋን button ንኳት፣ የምትመጣዋን የደወል ምልክትም እንድትነኳት መልእክቴ ነው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ። በሌላ ቪዲዮ እስክንገናኝ ቻው።